አንዷ እህቴ ምን አለች መሰላችሁ? ኢሞ ላይ ፓስፖርት እጄ ላይ ነው ያለው፣ ኢቃማዬም እጄ ላይ ነው ያለው። ይዤ ብጠፋ ችግር ይፈጥርብኛል ወይ፣ ወይም ደግሞ በራሴ ወጥቼ በሱ እያሳደስኩ መኖሪያ ፈቃድ አድርጌው ወይም ህጋዊ ሆኜ ልሰራበት እችላለሁ ወይ አለች። እናንተ ምንድን ነው የምትሉት? አሁን ለዚች እህት ምንድን ነው የምትመልሱላት? እስኪ ጻፉ። ፓስፖርት አላት፣ original ኢቃማ እጇ ላይ ነው ያለው። ማዳም ቤት ኮንትራቷን መቀጠል አትፈልግም፣ መጥፋት ትፈልጋለች። እና ምን የምትሆን ይመስላችኋል? ጻፏት። ገመታችሁ? እኔ ግን ህጉን ልንገራችሁ። ልክ ፓስፖርቷን፣ ኢቃማዋን ወይም ደግሞ ማስተር ካርዷን ወይም ማስተር ካርድ ወይም ደግሞ ATM ወይ የባንክ የምትጠቀምበት book ያላት ብትሆን እነዛ ሁሉ እጇ ላይ
በአሁኑ ሰዓት በዚሁም ሰዓት ማለት ነው አንዳንድ ልጆች ሀታ ከሀገርም ሲመጡ ለመጥፋት ወስነው የሚመጡ ልጆች አሉ። የገባሁበት ቤት ካልተመቸኝ ኤከሌ የሚባል ዘመድ አለኝ፣ ወንድም አለኝ፣ እህት አለኝ፣ እጠፋለሁ ብለው ወስነው የሚመጡ አሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም ያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጎ እንግዲህ ማወራችሁ ከጀርባ ነው። ፊት ለፊት የምታዩት ቪዲዮ silent ነው እና ብዙ እህቶቻችን ያው ሀታ በአሁኑም ሰዓት አንዳንዶቹ ጭንቅም ሲላቸው ግራም ሲገባቸው፣ አንዳንዶቹ ደግሞ በትንንሽ ነገር የሆነ በቀላል ነገር የሚስተካከለውን ችግር በቃ ከዚህ ሁሉ ጭቅጭቅ ምን አመጣብኝ ጠፍቼ ነጻነቴን ባገኝ ይላሉ። የምር በፊት በፊት ሁሌ ምላችኋለሁ ብትጠፉም ልክ የወጣችሁ የማግስቱን ስራ ልግባ ብትሉ ትገቡ ነበረ። የመዳሙን ጭቅጭቅ ክሱን ምኑን ተውት። እሱ በኋላ ነው ሀገር ስትገቡ ነው እና ስትያዙ ነው የእሷ ጭቅጭቅም ይሁን ክስም ይኑርባችሁ በነጻም ትልቀቃችሁ የምታውቁት የዛኔ ነው ማለት ነው። እና በቃ ነጻነት አገኛለሁ ምናምን ብላችሁ አስባችሁ የምትወጡ ማፊ ነጻነት። በተለይ በአሁኑ ሰዓት ሀቢብቲ تشتغلين 2000 ولا لا ነው የሚሉሽ። 2000 مافي 2000፣ 1000 ሪያል يعني 1000 ብር፣ አንዳንድ ሺ ብር ነው። شغالة مليانة سعودية كله معاملات ነው የሚሉት። ጠግበዋል በአሁኑ ሰዓት ማለት ነው። ስራም ስለሌለ የኋላውን ከኋላ ማየዋለው ብላችሁ እንኳን ብትወጡ ማለት ነው ሰርታችሁ ካላገኛችሁ ምንም ጥቅም የለውም። የባሰ ጭንቀት ውስጥ ነው የምትገቡት። ሀገራችሁን የምትገቡበት የትኬት ታጣላችሁ። አሁን ካላችሁበት ከመዳሙ ቤት ስቃይ የውጭው ስቃይ ይብስባችኋል በአሁኑ ሰዓት ማለት ነው። በተለይ አዲስ ሆናችሁ ደግሞ እና እባካችሁ ባትወጡ። አንዴ የወጣችሁ ወጥታችኋል፣ ምንም ማለት አይቻልም። አላህ እንግዲህ እንትናችሁን ርስቃችሁን ይክፈትላችሁ፣ ከመሻክል የሚጠብቃችሁ። ሌላው አዲስ ያላችሁ ማለት በእንትን አሁን እዛው ከከፊሎቻችሁ ጋር ያላችሁ እባካችሁ ኢቃማችሁ በእጃችሁ ቢኖር لا يفتح لا يفتح فك تعال كريم مو الحين እና እጃችሁ ላይ ወረቀታችሁ ሁሉ ነገራችሁ ፓስፖርታችሁ ቢኖር ምንም አይጠቅማችሁም። ልክ ከቤቱ ስትወጡ block ነው የምትደረጉት። እያንዳንዱ በእናንተ ስም ያለው ነገር ይታገዳል ማለት ነው። የባንክ account ይኑራችሁ የዚህ ሀገር ምን ይኑራችሁ፣ ኢቃማችሁ፣ ሁሉ ነገራችሁ፣ ፓስፖርታችሁ የራሳችሁ ነው። ምንም አያደርግላችሁም። ከሀገር ወደ ሀገር እንትን ለማለት እንጂ እናንተነታችሁን ሊገልጽላችሁ እንጂ ፓስፖርት መኖሪያ ፍቃድ ሊሆን አይችልም። ያለ ፓስፖርቱ መኖሪያ ፍቃድ ማሰራት አይቻልም። እና ብትይዙትም ያውኒ ትርጉም የለውም ለማለት ነው። እና እዛው ቤት ሆናችሁ ካልተመቻችሁ የባሰ ጭንቅ ውስጥ ከገባችሁ ወደ ሀገር መግባት፣ ሌላ ሀገር መሞከር፣ መጥፋት በፍጹም በአሁኑ ሰዓት በጣም ነው የከበደው። ምንድን ነው ያከበደው? ሰው ህዝቡ እየመጣ ነው። በቃ ህዝቡ በባህር በኮንትራት እየጎረፈ ስለሆነ አሰሪዎች በትንንሽ ገንዘብ እያመጡ ስለሆነ ሰራተኛ እናንተን የሚፈልጋችሁ የለም። አንደኛ ወረቀት የሌላችሁ አብዛኞቹ ይፈራሉ ለመቅጠር። ደፍረውም የሚቀጥሩት ደግሞ በርካሽ ርካሽ ስለሚያገኙ ምንም ጥቅም አታገኙም ማለት ነው። ዙሮ ሁሉም አሰሪዎች በጸባይ ካልተያዙ ግን ክፉዎች አሉ።
እንዳሰብነው ላይሆንልን ይችላል። ስለዚህ ባላችሁበት ሆናችሁ ተረጋግታችሁ ያልፋል ብላችሁ ነገራቶች ሊስተካከሉ ይችላሉ እና ተረጋግታችሁ እዛው ቤት ብትቀጥሉ ባይ ነኝ። እስቲ የስመኝን ደግሞ ላስገባላችሁ።
Block ይደረጋል። ከዛ ይመለከትብሻል። እቺ ሰራተኛ ናት፣ ከቤቴ ጠፍታለች፣ በተገኘችበት እንድትያዝ ብላ ማዳም ታመለክታለች ማለት ነው። ወዲያውም ልትያዥ ትችያለሽ። አመታትም ቆይተሽ ሰርተሽ ልትያዥ ትችያለሽ። በተያዝሽ ሰዓት ምንድነው የምትደረጊው? መጀመሪያ የጣትሽን እንደዚህ አሻራ በምትሰጪ ሰዓት ማን እንደሆንሽ፣ ምን እንደሆንሽ፣ ኬት እንደጠፋሽ፣ በቀን ስንት እንደጠፋሽ፣ ስንት ጊዜ እንደቆየሽ ሙሉ መረጃሽ ይወጣል ማለት ነው። ወዲያው ማዳምሽ ጋር ይደወላል። ሰራተኛሽ የነበረች ልጅ ተይዛለች፣ ምን ትደረግ ተብላ ትጠየቃለች። አመልክታብሽ ከሆነ፣ በሐሰት አመልክታብሽ ከሆነ ቀርባ ከዛ በፍርድ ቤት አማካኝነት ቅጣትሽን የምትቀበይበት፣ የምትታሰሪበት እንደ ፍርድ ቤቱ ይለያያል ማለት ነው። አይ ይዛብኝ የጠፋችው ነገር የለም ትሳፈር ካለች ትኬትሽን በማቅረብ የምትሳፈሪበት ወንጀል ካልተመዘገበብሽ ማለት ነው። እና ግዴታ ግን ስንትም ቀን ቆይ ማዳም ትጠራለች፣ ትጠየቃለች። ማዳም እነዛን ሁሉ ማመልከቻዎች ስታቀርብ ከዛ በኋላ ለሰራተኛና ማህበራዊ ጉዳይ እንዲሁም ደግሞ ለእኛም ለቢሮዎች እንደዚህ የምትባል ሰራተኛ እስከዚህ ድረስ የቆየች አሁን ግን ጠፍታለች ተብሎ ወደኛ ምን ይመጣል? እንትኑን ይመጣል ማለት ነው፣ ማመልከቻው ይመጣል። ከዛ በኋላ ቢሮውም ማዳምም ያንቺን ኃላፊነት ያወርዳል ማለት ነው። ለምን? ስለጠፋሽ። ከዛ በኋላ የሚከታተልሽ ማን ነው? ፖሊስ ነው፣ ህግ ነው የሚከታተልሽ ማለት ነው። እንዳልኳችሁ ብዙ ጊዜ አንደኛ ሀተ ሁሉ ነገራችሁ ይዘጋጋል ብያለሁ። እንደወጣችሁ ሲም ካርዳችሁም ኢቃማችሁም ፓሳችሁም ይመለከትበታል ሁሉ ነገር ማለት ነው። እና ፓስፖርታችሁን አንዳንድ ጊዜ ይዘው ጠፍተዋል ብለው ካመለከቱ ኤምባሲ በምትኩ እስኪሰጥሽ ድረስ ወደ ሀገርሽ በምትሄጂ ሰዓት ወይ መታወቂያ ወይ ልደት ካርድ ከኢትዮጵያ ምናምን አምጥተሽ ኢትዮጵያዊነትሽን የሚገልጽ ነገር አምጥተሽ በምትኩ ወይ ፓስፖርት የሚሰጥሽ፣ አልበለዚያ ኤምባሲ። እሱም ደግሞ እንደ ቀላል የሚገኝ እንዳይመስልሽ። እንደ ቀላል ከኢትዮጵያም ያንን ነገር አታገኝም፣ መጉላላት አለው። ያንን እንኳን አግኝተሽ ለመሄድ ፓስሽ እጅሽ ላይ ከሌለ ማለት ነው። ያ የሚሆነው ማዳምን ጠይቋት ትሳፈር ስትባይ ወንጀል ከሌለብሽ ማለት ነው። ከዛ በኋላ ጥለሽ ከሆነ እንደዛ ይፈልጋል። አንዳንድ ቅኖች ከሆኑ ወስደው ካስረከቡ መጨረሻ ላይ ፓስፖርታችን የት ነው የሚገኘው ተፈልጎ እንትን ነው ቆንጽላ ወይም ደግሞ ኤምባሲ ነው የሚገኘው። ምክንያቱም የአንቺ ፓስፖርት እንዳልኩሽ የአንቺ ብቻ ሳይሆን የሀገርሽ የህገ መንግስቱም ስለሆነ ተሰብስቦ በክብር ኤምባሲ ነው የሚቀመጠው። Okay። እና መጥፋት ብዙ ዋጋ ያስከፍላል። እኔ እንደማውቀው እንደምረዳው ማለት ነው። በጣም ብዙ መጉላላቶች አሉበት። በዛ ላይ ደግሞ አሁን ላይ እስራት የለውም። ተይዛችሁ እንኳን ብትገኙ ምንም ነገር ክስ ከሌለባችሁ ወደ ሀገር ግቡ የሚባልበት ሁኔታ ነው ያለው። ግን ነገ የአረብ ሀገር ህግ ሁሌም እላችኋለሁ የሚጻፈው በእርሳስ ነው። ሲፈልግ የሚጸድቅ፣ ሲፈልግ የሚያጠፉት፣ ሲፈልጉ ድጋሚ የሚያወርዱት፣ ድጋሚ የሚሾሙት ማለት ነው። ዛሬ ይሄ ቢሆን ነገ ምን አይነት ህግ እንደሚመጣ አይታወቅም። ስለዚህ የጠፋ ይሄንን ያክል አመት ይታሰር ወይ ይሄንን ያክል ገንዘብ ቅጣት ይኖርበት ወይ ይሄንን ያክል ገንዘብ ይክፈል ወይም ይሄን ያክል ከሌለው ገንዘብ ይታሰር ሊባል ሁሉ ይችላል። በዛ ላይም ደግሞ ስራ የለም ይባላል። ብዙ ስቃይ፣ ብዙ መከራ ነው ያለው። እንደሚከፋሽ አውቃለሁ፣ እንደምትበደይ አውቃለሁ። ላይመችሽ ሊችል ይችላል። ግን ከነዛ ሁሉ ጋር ከአቅም በላይ ከሆነ እዛ ሁነሽ ማስረጃዎችን አሰባስበሽ ለቢሮሽ በማመልከት ከአቅም በላይ ችግሮች ካሉብሽ ትኬትሽን ቆርጠሽ ሀታ በሰላም ፓስፖርትሽ ተሰጥቶሽ አገርሽ የምትሄጂበት ሁኔታዎች አሉ። ከአቅም በላይ ማስረጃዎች ካሉሽ፣ ታመሽ ከሆነ፣ ከብዶሽ ከሆነ፣ ደክሞሽ ከሆነ፣ ካልቻልሽ አስረድተሽ እንደምንም ብለሽ የምትወጭበትን ማመቻቸት ሁላ ሀታ ትቻለሽ። ህገወጥ ግን መሆን በጣም ከባድ ነው። በአሁኑ ሰዓት ውጭ የሚሰሩ እንደው ምናልባት በ500 ብር ከሰቀቀን ድኜ ማዳም ቤት ገብቼ ብሰራ ብለው የሚመኙ አሉ። ለምን እንደ ትናንትናው ቀላል የሆነ ነገር የለውም። አንደኛ በጣም ብዙ ውጭ ሰዎች አሉ ጠፍተው የሚሰሩ፣ አሁንም እየገቡ ነው። በባህር በጠለብ የሚገቡ አሉ። እና አንዷ ተደላድላ ብትኖር አንዷ ላይደላደልላት ይችላል። እንደዛውም የሚጠፉ ነፍ አሉ። አንድ ላይ በጣም ብዙ ታጭቀው ስቃይ ነው ያለው። ለዛ መጥፋት ከባድ ነው። እንደዚህ አይነት process አለው። ሀታ ተሳቆ መኖር፣ እኔ እግዚአብሔርን ነው የምላችሁ ሄዳለሁ። አንዳንድ ረፍት ሲሆን ዝም ብዬ ረጅም walk አደርጋለሁ እና በየቦታው ፖሊስ ነው። በቃ ግማሹ percent የሀገሩ ዜጋ ፖሊስ ነው ማለት ትችላላችሁ። በየቦታው እንደው ያውቃሉ። በ confidence ምናምን ያው ስራመድ ወረቀት አላት ብሎ ስለሚያስቡ አብዛኛውን ጊዜ ያልፉኛል። አብዛኛውን ጊዜ ግን ያቆሙኛል። በቃ እኔ ጸጉሬን ፍት ነው፣ በሱሪ ነው የሚሄደው። እንደዚህ ሰፋ ያለ ነገር፣ እንዲህ ውጥርጥር በሚል አይነት ሳይሆን ሰፋ አይነት ባለ ነገር እንደዛ ነው የምለብሰው። ያስቆሙኛል። ID ን እያሳየው አልፋለሁ እና ያንን ሁሉ ሳይ ሰቀቀኑ፣ በዛ ላይ ደግሞ በቃ በጣም ከባድ ነው።
እና እንደዚህ አትጥፉ አትጥፉ ስትባሉ ደግሞ ያኔ ለምቀኝነት ወይም ደግሞ እናንተ ሰርታችሁ እንዳትለወጡ ተፈልጎ ሳይሆን የኋላ በኋላ የሚመጣውን ችግር እየታሰበ ነው ሁሉም ሰው አትጥፉ እንደዚህ ነው ምናምን የሚለው ማለት ነው። እና የጠፋ ሁሉ ይሳካላታል ማለት አይደለም። በአሁኑም ሰዓት ምናልባት አንዳንድ ልጆች እድላቸው ሆኖ ጥሩ ስራ ሊገጥማቸው ይችላል። ግን መጨረሻ ላይ ደግሞ ምን እንደሚገጥማቸው አይታወቅም። ማንኛችንም ብንሆን ማለት ነው። እና አላህ እንግዲህ ከክፉ ነገር ይጠብቀን ይጠብቃችሁ። ስለዚህ ባላችሁበት ሆናችሁ ችግር ካለባችሁ እንደምንም ብላችሁ ያንን ችግር የምታስፈቱበትን መንገድ መፈለግ፣ ከአቅም በላይ ከሆነ ደግሞ ልክ እንዳለችው ትኬት ቆርጦ ወደ ሀገር መግባት ነው እንጂ ውጭ እወጣለሁ ማለት በጣም ዋጋ ትከፍላላችሁ። ይቅርባችሁ። በቃ ድሮ የወጡት ተጠቅመውበታል። በድሮ ሰዓት ምርጥ ነበረ ማለት ምርጥ ክሱም እንዳለ ሆኖ የስራ ማጣት እንኳን አይኖርም ነበረ። በአሁኑ ሰዓት ግን ትከሰሻለሽም፣ እንደገናም ወይ ስራ ታጫለሽ፣ ስቃይ ማለት ነው። ወይ በእጅሽ ምንም የለሽ፣ ሁለት ስቃይ። ውጭ ያሉት እኮ ቢያንስ በገንዘባቸውም ክሳቸውን እንትን ብለው አስጨርሰው እንግዲህ ሊገቡ ይችላሉ። ወጥተው ወርደው ስትወጪ ስትወርጂ ገንዘብ ያስፈልግሻል። የታክሲ የምትሄጂበት የምትመጪበት እያንዳንዱ ነገር በገንዘብ ነው የምትንቀሳቀሹ። እንደገናም ተከሰሽ፣ አሁንም ደግሞ በእጅሽም የለሽ፣ እንዴት ትሆኛለሽ? እንዴ ሞት ነው የሚቀርብሽ። ስለዚህ አትጥፉ ወላሂ እህቶቼ፣ እንደኔ ከሆነ በቃ እንደምንም ብላችሁ ስሩ። የመዳም ቤት ሆኖ ጥሩ ቤት የሚመች ቤት አለ ብዬ አላስብም። የተለያየ ችግር አለብን ሁላችንም፣ ችለን ነው እንጂ። ስለዚህ መቻልን የመሰለ ነገር የለም። አላህ መቻሉን ይስጣችሁ፣ ትዕግስቱን ይስጣችሁ። ለጩኸታቸውም ደግሞ ሰምቶ ባልሰማ የምታሳልፉበት ጆሮ፣ ጠንካራ ጆሮ ይኖራችሁ። ሌላማ የእነሱን ጩኸት ላኢላሀ ኢለላህ ያሳብዳል እንጂ። እኛም ገብተን በነገራችን ላይ እኔ ራሱ ሳወራ ትንሽ ትንሽ አላወራ መጮህ ነው እንግዲህ አገር ገብቼ አብዳለች እንዳይሉ እና ለማንኛውም ይሄንን ይመስላል። በመጥፋት ዙሪያ የሰራችሁ ቪዲዮ ያው ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት እና ሁላችሁም አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት ይጠብቀን፣ ከክፉ ነገር ሁሉ ይሰውረን ይሰውራችሁ እላችኋለሁ። እኔንም በዱአችሁ አስቡኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።